በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ተስዑ ለግንቦት በዛቲ ዕለት አዕረፈት ቅድስት እሌኒ እሙ ለቆስጠንጢኖስ ንጉሥ ጻድቅ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 9 በዚች ቀን የጻድቅ ንጉሥ ቆስጠንጢኖስ እናት ቅድስት እሌኒ አረፈች። ይችም ቅድስት በፊት የአንድ ነጋዴ ሰው ሚስት ነበረች። እርሱም በነገረ ሰሪ ንጽሕት ሁና ሳለች ወደ ባህር ጣላት። የክብር ባለቤት በሆነ በጌታችንም ፈቃድም ሮሃ ከሚባል አገር ደርሳ የበራንጥያ ንጉሥ ቆንስጣ አገኛት። ውበቷንና ደምግባቷንም አይቶ አገባት። ለክርስቲያን ነገሥታት መጀመሪያቸው የሆነውን ቆስጠንጢኖስን ወለደችው። ምግባርንና ሃይማኖትን በማስተማር በመልካም አሳደገችው። ልጇም በነገሰ ጊዜ ወደ ኢየሩሳሌም ሂደች የክብር ባለቤት የሆነ የክርስቶስን መስቀል ግለጪ፣ የከበሩ ቦታዎችንም ስሪ የሚላትን በሕልሟ አይታ እንዴት እንዳየች ይህን ለልጇ ነገረችው። እርሱም ከብዙ ሰራዊት ጋር ሰደዳት። በደረሰችም ጊዜ የክብር ባለቤት ስለሆነ ስለ ጌታችን መስቀል መረመረች። አዳኝ የሆነ መስቀሉንም ሁለት ወንበዴዎች ከተሰቀሉበት መስቀሎች ጋር አገኘችው። የክብር ባለቤት ክርስቶስን መስቀል የትኛው እንደሆነ ታውቅ ዘንድ በወደደች ጊዜ ከራሱ ላይ በላይ ይህ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው የሚል በእንጨት የተቀረጸበት ጽሑፍ ያለው እንደሆነ የኢየሩሳሌም ኤጲስቆጶስ ቅዱስ መቃርስ ነገራት። ከዚህ በኋላ ከእርሱ ምልክት ታይ ዘንድ ፈለገች። የሞተ ሰውም አግኝታ መስቀሎችን በበድኑ ላይ አኖረች፣ አልተነሳም። ከዚህ በኋላ ሦስተኛውን መስቀል በላዩ አኖረች። ያን ጊዜም ያ ምውት ተነሳ፣ ሃይማኖቷም ጸና፣ ደስቷም በዛ። ከዚህ በኋላ ዜናቸው በመስከረም ወር በ17 የተጻፈ በከበሩ ቦታዎች ውስጥ አብያተ ክርስቲያናትን ትሰራ ዘንድ ጀመረች። ለአባ መቃርስም በከበሩ ቦታዎች ሁሉ አብያተ ክርስቲያናትን እንዲሰራ ብዙ ገንዘብ ሰጠችው። ከዚህ በኋላ ወደ ልጇ ተመልሳ የሆነውን ሁሉ ነገረችው። የከበረ መስቀል በመገኘቱ እጅግ ደስ አለው። ይችም ቅድስት በጎ ገድሏን ከፈጸመችና እግዚአብሔርንም ካገለገለች በኋላ ስለ ካህናትም ልብስና ቀለብ ለአብያተ ክርስቲያናትና ለገዳማት ብዙ ጉለቶችና ርስቶች ለድሆችና ለመስኪኖችም እንዲሁ ከሰራችና ከተከለች በኋላ በሰላም አረፈች። መላ ዕድሜዋም 80 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእሌኒ ውስተ ምድረ ሕይወት ኤልዳ ምክረ መንፈስ ቅዱስ አመ ወሰዳ ለሕይወተ በድን በለኪፈ መስቀል ቅድመ አውዳ እማይቴ አንተ ትቤሎ ወማይ እንግዳ ዘተረክበ ግዱፈ በበዳ። በዚችም ዕለት የባይደርና የስልዋኖስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። የመነኮሳት አባትና ብርሃነ ክርስቶስ የተባለ ብፁዕና ቅዱስ የሚሆን የአባታችን የእስትንፋሰ ክርስቶስ ታምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ነፍሰ ገዳይና ሌባ ዝሙተኛ የሆነ አንድ ክፉ ሰው ነበር። ከዕለታት በአንድ ቀን በአባታችን እስትንፋሰ ክርስቶስ በዓል ቀን ወደ ቤተ ክርስቲያን ሄደ። ከዚያ ደርሶ ሚያዝያ 9 ቀን ለዕረፍቱ በዓል የተዘጋጀውን ፍርፋሪ ቀመሰ፣ ከጽዋውም ጠጣ። መቃብሩም ካለበት ቤተ ክርስቲያን ፊት ለፊት ቆሞ ተማጽነውና ከዚያ በኋላ ወደ ቤቱ ሄደ። ከጥቂት ቀን በኋላ በድንገት ታሞ በክፉ አሟሟት ሞተ። ነፍሱ ከስጋው ስትለይ የጨለማ አጋንንት ከበዋት ሞተ። ነፍሱ ከስጋው ስትለይ የጨለማ አጋንንት ከበዋት እያዳፏት እየገፏት ወደ ሲኦል ወሰዷትና ወደ ጥልቅ እሳት አወረዷት። ያን ጊዜ አባታችን ብርሃነ ክርስቶስ ከመንበረ ጸባዖት ፊት ደርሶ ሰማይና ምድርን ለፈጠረ ለእግዚአብሔር ሰገደ። አቤቱ ፈጣሪ በአንተ ስምና በእናት በድንግል ማርያም ስም ተማጽኛለሁና ይችን ክፉ ነፍስ ማርልኝ። በጸሎቴ ተማጽናለችና ለመታሰቢያም የተደረገ ፍርፋሪን ትቀምሳለች፣ ስጋዋ በቦታዬ ተቀብሯልና ማርልኝ አለችው። ጌታችንም ወዳጄ ውሻ ይማራልን? በእኔ ላይ እጅግ በደል አድርሷልና ለአንተ ያደረገልህ ምን ሥራ አለና በምን እምርልሃለሁ አለው። ብፁዕ አባታችን ስለ እኔ በቸርነት ማርልኝ፣ የሰጠኝ ቃል ኪዳን እንዳይታበል የመታሰቢያዬን ፍርፋሪ ቀምሳለችና ማርልኝ አለው።
ያን ጊዜ ጌታችን ቅዱስ ሚካኤልን ያችን ነፍስ ያመጣት ዘንድ አዘዘው። እሱም ሂዶ አመጣት። ጌታችንም አንቺ ነፍስ ለወዳጄ ለእስትንፋሰ ክርስቶስ ምን አደረግሽለት? ያደረግሽለትስ ምን ነገር አለ ብሎ ጠየቃት። ያችን ነፍስም በበዓሉ ቀን ወደ እሱ ቦታ ሂጄ ለመታሰቢያ የተደረገውን ፍርፋሪ ቀምሻለሁ። ከእሱ ፍቅር የተነሳ መታሰቢያውን ለማድረግ አስቤ ነበር። ወደ ቤቱ በሄድኩ ጊዜ ድንገት ሙቼ ወደዚህ መጣው ብሎ መለሰች። ጌታችን ወዳጄ ምሬልሃለሁ፣ ወደ ዘላለም ደስታ ትግባ አለው። አባታችን ሰግዶ ያችን ነፍስ ተቀብሎ ወደ ዘላለም ቤቱ አስገባት። በስመ ክርስቲያናዊ በስራ አረማዊ የሆነ አንድ ካህን ነኝ ባይ ሰው ነበር። ኃጢአቱ ግን ከሰው ሁሉ የበለጠ ነው። ነገር ግን የአባታችን መልክ ይጸልያል። ከዚህ በኋላ ከዕለታት በአንድ ቀን የአባታችንን መልክ ሳይደግም ቀርቶ ታላቅ ሕማም አገኘው። ቤተሰቦቹን ወንድሞቹን ወደ አባቴ እስትንፋሰ ክርስቶስ መቃብር ውሰዱኝ፣ ከዚያ በጻድቁ ብርሃነ ክርስቶስ ልመናና ጸሎት ፈጥኜ እድናለሁና አላቸው። እነሱም በዚያ ቦታ ብዙ ጻድቃን ሰማዕታት አሉ፣ አንተ በምን ሥራ ትድናለህ አሉት። ጋኔን ያስቀብረዋል ያሉም አሉ። መንፈቀ ሌሊትም በሆነ ጊዜ አባታችን እስትንፋሰ ክርስቶስ በሕልም ታያቸውና የዚህን ታማሚ ሰው ፍቃድ ለምን አትፈጽሙም? እኔስ ለካ አትወዱኝምን? እንደዚህ ትንቁኛላችሁን? አታከብሩኝምን? ይህን ካላደረጋችሁ የእግዚአብሔር ቁጣ በእናንተ ላይ አመጣባችኋለሁ አላቸውና ወደ ታማሚው ሰው ተመልሶ ልጄ ደስ ይበል፣ በእኔ ጸሎትና አማላጅነት ከበሽታ ትድናለህና፣ ነገር ግን ከዳንኩ ዝክርን ዘክራለሁ ብለህ ያሰብከውን አትተው አለው። ይህን ብሎት ከሱ ተሰወረ። ከዚህ በኋላ በማግስቱ ጠዋት ተነስቶ ከዘመዶቹ ጋር በሕልመ ሌሊት ያዩትን ተጨዋወቱ። እሱም ውሰዱኝ ብሎ ነገራቸው። እነርሱም በአልጋ ተሸክመው ወስደው ከቤተ ክርስቲያን ውስጥ አስገብተው አስቀመጡትና ከአባታችን መቃብር ላይ ያለውን አፈር አምጥተው ሰውነቱን ቀቡት። ወዲያውኑም ከበሽታው ድኖ ፈጥኖ ተነሳ። በማግስቱም ሕዝቡ አይተው እጅግ አደንቀው በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት ለዚህ ሰው ታምር ስላደረገለት ልዑል እግዚአብሔርን አመሰገኑት። ያም ሰው ለሰው ሁሉ ይህን ታምር ይናገር ጀመር። በየወሩ መታሰቢያውን ያደርግለት ጀመር። እንዳስለመደ ስሙን እየጠራ መልኩን ያነብ ጀመር። ለመልካም እርጅና ደርሶ ካረጀ በኋላ ጥቂት ታሞ ሙቶ በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት ተድላና ደስታ ያለበትን ገነት ወረሰ። የአባታችን ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይኑር ዛሬም ዘወትርም ለዘላለሙ አሜን። ዛቅረብኩ ማሕሌተ አዘኪሬ አእላፈ ምልዕተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ምላበው ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አዴው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ሲቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ መሐረነ ኢየሱስ ክርስቶስ፣ ህቡረ መሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።